በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ አንቺ ከሴቶች መካከል የተባረክሽ ነሽ የሚል ይሆናል። የሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ የምናገኘው የእግዚአብሔር ቃል ነው። ይህን ቃል የተናገረችው ቅድስት ኤልሳቤጥ ናት። ቃሉን የተናገረችው ለእመቤታችን ለቅድስት ድንግል ማርያም ነው። ምስክርነት ነው የሰጠችው፣ ምስጋናም ነው ያቀረበችው። እመቤታችን ይህንን ቃል ከኤልሳቤጥ አስቀድማ ከመላእክት አለቃ ከብርሃናዊ መልአክ ከቅዱስ ገብርኤል አንደበትም ሰምታ ነበር። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሏታል። ጸጋ የመላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ብሎ ነግሯታል። መልአኩ ጌታን የመጽነሷን ነገር ከነገራት በኋላ ዘመድሽ ኤልሳቤጥም እኮ ጸንሳለች፣ ይህም እኮ ምልክት ይሆንሻል ብሎ የአክስቷንም መጽነስ ነግሯት ነበርና እመቤታችን ቅድስተ ቅዱሳን ድንግል ማርያም ኤልሳቤጥን ለመጠየቅ ወደዛ ሄዳለች። ወደ ደጋማው ሀገር ፈጥና ወጣች። ድንግል ማርያም ሁልጊዜ ስሟ ወደሚጠራበት ቦታ ሁሉ ፈጥና ትሄዳለች። ማርያምም ፈጥና ተነሳች። ደጋደጋውን፣ ጮቄ ጮቄውን፣ ዝናብ የሚበዛበትን፣ ጉም የሚሳብበትን ተራራውን ወጣች ወደ ይሁዳ አገር ተብሎ ነው የተመዘገበው። የኤልሳቤጥን መስነስ ስለሰማች እውነት መሆኑን ለማየት እመቤታችን ወደ ቅድስት ኤልሳቤጥ የሄደችው፣ ወደ ዘካርያስ ቤት የሄደችው ስለ ሶስት ነገር ነው። አንደኛ ኤልሳቤጥ በስተርጅናዋ ጸንሳለች ብሏታልና መልአኩ ይሄን አይታ ለማረጋገጥ። ሁለተኛ ዘካርያስ ታሟል ተብሏልና እርሱንም ለመጠየቅ ነው። መልአኩ መናገር አትችልም ብሎ አንደበቱን ዘግቶ ነበርና አልሰማ ስላለው። ዛሬም ለመላእክት የማንታዘዝ ተገቢውን ክብር ካልሰጠናቸው የማንታዘዛቸው ከሆነ አንደበታችን ይዘጋል። መላእክት ጠባቂዎች ብቻ ሳይሆኑ መቅሰፍም የሚችሉ ስልጣን የተሰጣቸው ናቸው። ይህን እግዚአብሔር ለሙሴ ነግሮታል። እነሆ መልአኬን በፊትህ እሰዳለሁ፣ ወዳዘጋጀውልህ ስፍራ ያገባ ዘንድ ጠላቶችንም ያጠፋልህ ዘንድ መልአኬን በፊትህ እልካለሁ። ነገር ግን በፊቱ ተጠንቀቁ፣ እንዳታስቀይሙት፣ እንዳታሳዝኑት። ስሜ በእርሱ ዘንድ ስላለ ኃጢአት ብትሰሩ ይቅር አይላችሁም። ምን ማለት ነው? ይቀጣችኋል ማለት ነው። ይቀስፋችኋል ማለት ነው። ዘካርያስ መልአኩን አልቀበልም ስላለው ነው አንደበቱን የዘጋው። ዛሬም የመላእክትን ክብር የማይቀበሉ አንደበታቸው ተዘግቷል። ለምስጋና መላእክትን አያመሰግኑም፣ ስለ መላእክት አይመሰክሩም፣ እመቤታችን ድንግል ማርያምን አያመሰግኑም፣ እግዚአብሔርንም አያመሰግኑም። አንደበታቸው ተዘግቷል። ጌታ ኢየሱስ የግል አዳኜ ነው ነው የሚሉት። የዓለም መድኃኒት መሆኑን አያውቁም። አንደበታቸው ተዘግቷል፣ አእምሯቸውም ተዘግቷል። ስለዚህ ይህንን ዘካርያስን መታመሙን ሰምታ ለመጠየቅ ሶስተኛ ምስክር ሶስት ለማድረግ በሶስት ምስክር ከመልአኩ ከቅዱስ ገብርኤል እንደምትጸንስ ሰምታለች። አሁን ሕፃኑ ዘካርያስን በማኅፀን ሆኖ የሚሰግድላት ነው። ኤልሳቤጥም የጌታዬ እናት የምትል ናትና ለዚህ ሁሉ ምስጢር ድንግል ማርያም ሄዳለች። ወደ ዘካርያስ ቤትም ገብታ ኤልሳቤጥን እንዴት ነሽ ባለቻት ጊዜ ኤልሳቤጥ ደግሞ መንፈስ ቅዱስ መላባት። መንፈስ ቅዱስ መልቶባትም እንዲህ አለች፣ ወገኔ ድንግል ማርያም ወደ አንተ ከመጣች መንፈስ ቅዱስ ያድርብሃል፣ መንፈስ ቅዱስ ይመላብሃል ማለት ጸጋው ይበዛልሃል፣ አንደበትህን ለምስጋና ይከፍታል፣ ድንግል ማርያምን እንድታመሰግናት። ስለዚህ ኤልሳቤጥ መንፈስ ቅዱስ መላባትና እንዲህ አለች፣ የጌታዬ እናት ሆይ ወደ እኔ ትመጣ ዘንድ እንደምን ይሆንልኛል? እነሆ የሰላምታሽ ድምፅ ወደ ጆሮዬ በመጣ ጊዜ በማኅፀኔ ያለው ጽንስ በደስታ ሰገደ፣ ዘለለ አለች። በኤልሳቤጥ ማኅፀን ያለው ገና ጽንሱ የድንግል ማርያምን የሰላምታ ድምፅ በሰማ ጊዜ ዘለለ፣ ሰገደላት። ሁለት አይነት ስግደት ነው የሰገደው። ለድንግል ማርያም የጸጋ ስግደት፣ የአክብሮት ስግደት፣ በማኅፀኗ ላለው ደግሞ ለኢየሱስ ክርስቶስ ለአምላኩ የአምልኮት ስግደት ሰግዷል። ያመነች ብፅዕት፣ ከጌታ የተነገረው እንዲፈጸም ያመነች ብፅዕት፣ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ በማኅፀኔ ያለው ጽንስ በደስታ ዘሏል ሰግዷልና አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። ከሴቶች መካከል የተባረክሽ ነሽ። ድንግል ማርያም ከዓለም ሴቶች ሁሉ ከአዳም ዘር ሁሉ የተባረከች ናት። ምን እያለች ነው ኤልሳቤጥ? ምስጢር እየተናገረች ነው። ምስጢር የሚያራቅቅ፣ ምስጢር የሚያስተረጉም፣ ምስጢር የሚገልጥ መንፈስ ቅዱስ አድሮባታልና ኤልሳቤጥ ምስጢር እየተናገረች ነው። የሃይማኖትን ምስጢር ነገረ ማርያምን እየመሰከረች ነው። የድንግል ማርያምን ክብር እየተናገረች ነው። የዓለምንም መዳን እየመሰከረች ነው። አንቺ ከሴቶች መካከል የተባረክሽ ነሽ። ይህንን እስቲ አንድ ሁለት ብለን እናያለን። አንደኛ ሴቶች ተረግመው ነበር በሔዋን በደል ምክንያት። ሔዋን እንጨት በልታ ባመጣችው መርገም ሴቶች በሙሉ ተረግመዋል። ይኩን ምግባእኪ ኀበ ምትኪ፣ እንዲያውም በሕማም ለዲ ይኩን ምግባእኪ ኀበ ምትኪ፣ በምጥ በጣር በጋር በጭንቅ ትወልጃለሽ፣ ወልደሽም ፈቃድሽ ወደ ባልሽ ይሆናል ብሎ እግዚአብሔር ሔዋንን ፈርዶባታል። ይሄ ሴቶችን እንደ መርገም ተቆጥሮባቸዋል። በጭንቅ እንዲወልዱ፣ በሕማም እንዲወልዱ፣ በምጥ እንዲወልዱ፣ ደም እንዲፈሳቸው። ማንኛውም የአዳም ዘር ማንኛውም ሴት በምጥ ትወልዳለች። ዛሬ ዛሬ ምጥ ቀርቶ በቀዶ ጥገና ሆኗል። በመርፌ ምጡን ማፋጠን ሁሉ ተችሏል። ዞሮ ዞሮ ግን ጭንቁ መከራው አይቀርም። ድንግል ማርያም ግን የምትወልደው ከዚህ በተለየ መልኩ ነው። አንደኛ በወንድ ፈቃድ አይደለም። ሁለተኛ ምጥ የለባትም። ድንግል ማርያም ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ተብላለች። ሔዋን ምንድን ነው የተባለችው? በጭንቅ በመከራ በምጥ ትወልጃለሽ፣ ምጥሽን ጣርሽን ጋርሽን አበዛዋለሁ ነው ያለው እግዚአብሔር። ድንግል ማርያም ደግሞ በመልአኩ አማካኝነት ተፈሥሒ ፍሥሕት፣ ደስ የተሰኘሽ ደስተኛይቱ ጸጋ የመላብሽ የደስታ መፍሰሻ ሆይ ደስ ይበልሽ። መርገመ ሥጋ መርገመ ነፍስ የሌለብሽ፣ እያማለድሽ በረከተ ሥጋ በረከተ ነፍስ የምታሰጭ፣ ወብሩክ ፍሬ ከርስኪ፣ የማኅፀንሽም ፍሬ የተባረከ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን በቸርነቱ የሚሰጥ ነው። ኤልሳቤጥ አሁን መልአኩን አላየችም፣ አልሰማችም። ይህንን ለድንግል ማርያም ሲነግራት በቦታው አልነበረችም። መንፈስ ቅዱስ ገለጠላት። መንፈስ ቅዱስ እንዴት ገለጠላት? የማርያምን የሰላምታ ድምፅ በሰማች ጊዜ፣ ማርያም በጎበኘቻት ጊዜ፣ ማርያም በጠየቀቻት ጊዜ፣ ማርያም ወደ እርሷ በገባች ጊዜ ድንግል ማርያም። ለዚህ እኮ ነው ካህናቱ ሌሊት በምስጋና ንዒ ንዒ የሚሏት። በቅዳሴያችንም ጊዜ ነይ እንላታለን ድንግል ማርያምን። በጸሎታችንም ጊዜ ነይ እንላታለን ድንግል ማርያምን። በሰዓታቱም ነይ እንላታለን። ንዒ ንዒ ትባላለች ድንግል ማርያም። ንዒ ርግቤ፣ የዋሂቱ ርግብ ነይ ወደኛ፣ የደስታ መፍሰሻ ወደኛ ነይ እንላታለን። ስለዚህ ሔዋን ጣርሽን ምጥሽን ጋርሽን አበዘዋለሁ፣ በጭንቅ በመከራ በምጥ ትወልጃለሽ ብሎ የፈረደባትን ስናነጻጽር ድንግል ማርያም ደግሞ ምን ተባለች? የደስታ መፍሰሻ ሆይ ደስ ይበልሽ ተባለች። ስለዚህ ድንግል ማርያም ከሴቶች መካከል የተባረከች ናት። ሁለተኛ፣ በሔዋን ምክንያት መርገም ወደ ዓለም መጣ። መርገም ወደ ዓለም መጣ። መርገም ወደ ዓለም በመምጣቱ ሞት በሰው ላይ ነገሰ። በድንግል ማርያም ምክንያት በረከት ወደ ዓለም መጣ። ነፃነት ወደ ዓለም መጣ። ዓለም ነፃነትን አገኘ በማኅፀኗ ፍሬ። ሶስተኛ፣ በሔዋን ምክንያት የገነት በር ተዘጋ። በድንግል ማርያም ምክንያት የገነት በር ተከፈተልን። ተርኅወ ለነ፣ ተከፈተልን። ሔዋን እንጨት በልታ የገነትን በር ብታስዘጋ፣ ድንግል ማርያም ደግሞ የማኅፀኗ ፍሬ ሥጋውን በልተን ደሙን ጠጥተን የገነት በር ከፈተልን። እርሱ በእንጨት ላይ ተሰቅሎ፣ ሔዋን እንጨት በልታ ገነትን ብታዘጋ፣ የድንግል ማርያም የማኅፀኗ ፍሬ በእንጨት ላይ ተሰቅሎ የገነትን በር ከፈተልን። ስለዚህ አንቺ ከሴቶች መካከል የተባረክሽ ነሽ። አራተኛ፣ ሴቶች ሁሉ የመርገም፣ የጥፋት፣ የስህተት ምክንያት፣ ምክንያተ ስህተት ተብሎ ወንዶች ይመኩባቸው ነበር። በእናንተ ምክንያት ከገነት ተባረርን፣ ከእግዚአብሔር ተለየን፣ መርገመ ሥጋ መርገመ ነፍስ መጣብን ብሎ ወንዶች ይመኩባቸው ነበር። በድንግል ማርያም ግን ወንዶችም ታረቁ፣ በሴቶች ላይ ትምክህታቸው ቀረ። በሴቶች ምክንያት የተዘጋው የገነት በር በድንግል ማርያም ስለተከፈተ፣ ስለዚህ ድንግል ማርያም ምክሖን ለደናግል ተባለች። የደናግል መመኪያቸው፣ የደናግል መመኪያቸው ተብላለች ድንግል ማርያም። አምስተኛ፣ ሴቶች የሚወልዱት ከወንድ ዘር ተቀብለው በሩካቤ ነው። ድንግል ማርያም ግን ያለ ዘርአ ብእሲ ሩካቤ የላት። ሴቶች፣ ስድስተኛ፣ ሴቶች ሲወልዱ መጀመሪያውኑ ከመውለዳቸው በፊት ሲጸንሱ ድንግልናቸው ይቀራል። ድንግል ማርያም ግን የጸነሰችው በድንግልና ነው። የወለደችውም በድንግልና ነው። ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰችም በኋላ ድንግል ናት። ከመውለዷ በፊት፣ በወለደች ጊዜ፣ ከወለደችም በኋላ መቼም መች ድንግል ማርያም ድንግል ናት። ስለዚህ ከሴቶች መካከል የተባረከች ልዩ ናት ድንግል ማርያም። ሴቶች እናት ከሆኑ ድንግልና የላቸውም። ሰባተኛ ነጥብ፣ ድንግል ማርያም ግን እናትነትን ከድንግልና ሐሊበ ድንግልናን ለልጇ ያጠባች ለአምላኳ እናትነትን ከድንግልና አስተባብራ ያዝ። እናትነት ከድንግልና የለምና በሴቶች፣ ድንግል ማርያም ብቻ ግን እናትነትን ከድንግልና አስተባብራ የያዘች ነው። ስምንተኛ፣ ሴቶች ቢወልዱ ጻድቅ ቅዱስ ነው። ድንግል ማርያም ግን የወለደችው የዓለም መድኃኒት ፈጣሪ ዓለማትን ነው። ስለዚህ ከሴቶች መካከል የተባረከች ናት፣ የተለየች ናት ድንግል ማርያም። ቡርክት አንቲ እምአንስት ወብሩክ ፍሬ ከርስኪ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው የተባለች። መርገመ ሥጋ መርገመ ነፍስ የሌለብሽ፣ እያማለድሽ በረከተ ሥጋ በረከተ ነፍስ የምታሰጭ፣ የማኅፀንሽን ፍሬ ብሩክ ነው። መርገመ ሥጋ መርገመ ነፍስ የለበትም። ይልቁኑ በቸርነቱ በምሕረቱ በይቅርታው ብዛት በረከተ ሥጋ በረከተ ነፍስ በቸርነቱ የሚሰጥ ነው። ይህን ሁሉ ነው የተናገረችው ቅድስት ኤልሳቤጥ። ይህን ምስጢር የገለጠላት ደግሞ መንፈስ ቅዱስ ነው። ወገኖቼ፣ መንፈስ ቅዱስ ምስጢርን እንዲገልጥልን ድንግል ማርያምን ድምጿን እንስማ። የድንግል ማርያም ድምፅ ምንድን ነው? ምን ትላለች ድንግል ማርያም? አንድ የሰላምታዋን ድምፅ መስማት ነው። የሰላምታዋ ድምፅ እንዴት ነው የሚሰማ? በመሐሌቱ በሰዓታቱ ንኢ ንኢ ስንላት ድንግል ማርያም ትመጣለች። መላእክት ከሰዎች ጋር፣ ሰዎች ከመላእክት ጋር ያመሰግኗታል፣ ትመሰገናለች። ሁለተኛ ኩሉ ዘይቤለክሙ ግበሩ ትላለች ድንግል ማርያም። የዮሐንስ ወንጌል ምዕራፍ 2 ላይ እንደተመዘገበው ልጄ የሚላችሁን ሁሉ አድርጉ ነው የምትለው ድንግል ማርያም። ይሄ ነው ድምጿ። ልጇ ደግሞ የሚለን ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ፣ ፍቅር አንድነት ይኑራችሁ ነው። ስለዚህ ልንፋቀር ይገባል። የእግዚአብሔርን ቃል ስንጠብቅ ድንግል ማርያም የምትለንን እንሰማለን ማለት። አንቺ ከሴቶች መካከል የተባረክሽ ነሽ። ድንግል ማርያምን እንዲህ ብሎ የሚመሰክርላት አንደበት እርሱ የተባረከ ነው። ከሴቶች መካከል ተለይቶ የተባረከ ብሎ የሚናገር አንደበት ብሩክ ነው፣ ንዑድ ነው፣ ክቡር ነው። ስለዚህ ቅድስት ተባለች ኤልሳቤጥ። ስለዚህ ንዕድ ተባለች ኤልሳቤጥ። ስለዚህ ክብርት ተባለች ኤልሳቤጥ። ድንግል ማርያምን የሚያመሰግን አንደበት ክቡር ነው። ወገኖቼ፣ ድንግል ማርያምን እናመስግናት፣ ንዕድ ክብርት እንበላት፣ ቡርክት አንቲ እምአንስት እንበላት። ከሴቶች መካከል የተለየሽ ነሽ፣ የዓለም መድኃኒትን አስገኝተሽልናል እንበላት። የአዳም ተስፋ አንቺ ነሽ እንበላት። ተስፋችን እሷ ናት። ደናግለን መመኪያቸው አንቺ ነሽ ደናግል እንበላት። የኃጥአን ተስፋ አንቺ ነሽ እንበላት። እንደ ቅድስት ኤልሳቤጥ ከጌታ የተነገረላትን ያመነች ብፅዕት፣ የእግዚአብሔር ቃል እንደሚፈጸም በሕገ ተፈጥሮ የሌለውን በድንግልና መጽነስ፣ በድንግልና መውለድ፣ ሐሊበ ድንግልና በሕገ ተፈጥሮ የለም። የድንግል ማርያምና የአምላክ ምስጢር ከሕገ ተፈጥሮ ውጪ ነው። አምላክን መውለድ በሕገ ተፈጥሮ የለም። ምስጢረ ሥጋዌ ከሕገ ተፈጥሮ ውጪ ነው። የድንግል ማርያም ክብር ያልገባቸው ወገኖቻችን እኮ ለዚያ ነው፣ ከሕገ ተፈጥሮ ውጪ ነው። ይሄን ደግሞ ይሄ ተፈጥሯዊ አእምሮ ተፈጥሯዊ ሰውነት፣ ተፈጥሯዊ ልቡና ሊገነዘቡ አይገባም። መንፈሳዊ ጆሮ ያስፈልጋል ይህን ለመስማት። መንፈሳዊ አእምሮ፣ መንፈሳዊ እውቀት ያስፈልጋል። ይህ ደግሞ የሚገኘው በመንፈስ ቅዱስ ነው። በመንፈስ ቅዱስ እንዲገኝ ደግሞ ሚስጥሩ እንዲገለጥልን ወደ ድንግል ማርያም መቅረብ ያስፈልጋል። ድንግል ማርያም በሌለችበት መንፈስ ቅዱስ አናገኝም። በባዶ አዳራሽ ብንጮህ መንፈስ ቅዱስ የለም። ድንግል ማርያም ባለችበት ነው። እግዚአብሔር ባለበት ቦታ ነው መንፈስ ቅዱስ ያለው። እግዚአብሔር መንፈስ ቅዱስ ከሦስቱ አካላት አንዱ ነው። እግዚአብሔር የሚገኘው በከተማው ነው። የእግዚአብሔር ከተማው ደግሞ ድንግል ማርያም ናት። 9 ወር ከ5 ቀን የኖረባት የከተመባት ሰማይና ምድር የማይችሉትን የቻለች እርሷ ናት። ሰማይና ምድር የማይወስኑትን የወሰነች እርሷ ናት። ስለዚህ ድንግል ማርያምን አመስግነን እርሷን ያመሰገኑ ንዑዳን ክቡራን እንደተባሉ ንዑዳን ክቡራን ካሉበት እንድንገባ የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።